ጤና ይስጥልን የዘና ሀገሬ ተመልካቾች፣ እንደምናላችሁ። ዛሬም በአዲስ ቦታ ተገናኝተናል። ዛሬ ደግሞ ለእናንተ ላስቃኛችሁ የወደድኩት ጉዳይ ከተማችን አዲስ አበባ ውስጥ ከሚገኙ የጾም ምግብ አማራጮችን ከያዙ ቤቶች ውስጥ አንዱ ነው። የዱር ኮፊ ይባላሉ። በተለያዩ ባህላዊ ምግቦች ይታወቃሉ። በተለይም ደግሞ የጾም ላይ ዛሬ ትኩረታችንን አድርገን ለእናንተ ለተመልካቾች ላስቃኛችሁ መጥቻለሁ። ከኔ ጋር ወደ ውስጥ ግቡ፣ እስከ መጨረሻው ቆዩና ደግሞ ሽልማትም ይኖረኛል ማለት ነው። ከዘና ሀገሬ ጋር እስከ መጨረሻ ቆዩ፣ አብራችሁን ሁኑ። ሰላም ነው። እንኳን ደህና ጠበቅከኝ። በጣም አመሰግናለሁ። ዛሬ ዱር ኮፊ ስንመጣ እንግዲህ የተለያዩ የጾም ምግቦችን ለተመልካቾች ለማሳየት ነው።
እንኳን ደህና መጣችሁ። እኛም እንግዲህ የተለያዩ የጾም ምግቦችን በጣም ለየት ያሉ፣ ለጤና ተስማሚ፣ ለአፍ የሚጣፍጡ የተለያዩ ነገሮችን አዘጋጅተን እየጠበቅናችሁ ነው። እንግዲህ ወደ kitchen ጎራ ብለሽ ያለውን እንትን ታናግሪያቸዋለሽ፣ ታያቸዋለሽ።
አዎ፣ ደስ ይለኛል።
ባለሙያዎቹን የሚሰሩትን የሚያበስሉትን የተለያዩ ከእንጉዳይ ወጥ ጀምሮ እስከ ሀገር አተር የተለያዩ ነገሮችን ያዘጋጃሉ። እንግዲህ በፌውንም ታየዋለሽ። ያው ምሳ ሰዓት ላይ ነው የመጣችሁት። የሰው እንቅስቃሴ ትንሽ እንትን ይላል፣ ግን አለበለዚያ ሁሉም ነገር ሙሉ ነው፣ ሁሉም ዝግጁ ነው። እንግዲህ እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁን። በጣም እናመሰግናለን። ስለዚህ ወደ kitchen ልግባ። ከሼፍ ጋር ያለውን ቆይታ አድርጌ ከአንተ ጋር ስለ ጣዕሙ እናወራለን።
ደግሞ ኋላ እየበላን እናወራለን።
እሺ፣ አመሰግናለሁ። እሺ። ሰላም፣ እንዴት ነህ? እንተዋወቅ።
ሼፍ ሞገስ እባላለሁ።
ሼፍ ሞገስ፣ ስለመጣው ደስ ብሎኛል። እስቲ ምን ምን ነገሮችን ነው የምናየው ዛሬ?
እሺ፣ ለምሳሌ እኛ ጋር ያው እንደምታያቸው ብዙ ነገሮች ተዘጋጅተዋል። እዚህ ጋር አሁን አገሬ አተር ብዙ ጊዜ ወደ ላሊበላ አካባቢ ይታወቃል። እሱን መስራት እንችላለን። ከዛ እንጉዳይ ይወጣለን። አቮካዶ እንደምታየው አቮካዶ የሰራን ነው እንትን ዝኩኒ፣ ቀጣይ አቮካዶ እንሰራለን። ስለዚህ አንቺ የምትፈልጋቸውን ነገሮች ማሳየት እንችላለን።
ሌላው ደግሞ ዱባ ወጥ አለ አሉኝ።
አዎ፣ ዱባ ወጥ አለን።
ሳናቀው ዝም ብለን ብዙ ኢትዮጵያዊ አልወድም የሚለው ምግብ ይመስለኛል ዱባና።
እሱን ደግሞ አሳምረን እኛ ደግሞ በአሪፉ ህዝቡ እንዲወደው አድርገን አቅርበናል።
በጣም አሪፍ። ስለዚህ ከምንድን ነው የምንጀምረው?
ከሀገሬ አተር።
እሺ፣ እመለከታለሁ። ሁሉንም አላውቃቸውም። እንግዲህ ዛሬ ጥሩ ሙያ እማራለሁ ብዬ አስባለሁ።
እሺ፣ ስለዚህ እንጀምራለን። ከሽንኩርት እንጀምራለን። ሀገሬ አተር ማለት እነዚህ ነው።
እሺ።
ልክ እንዳተሩ ነው። ልዩነት አላቸው።
ልዩነት አተር አይመስሉም፣ ድፍን ናቸው።
ቀምሻቸው ደግሞ ጣፋጭ ናቸው።
በእውነት? እሺ።
አይደገምም።
አይደገምም። ለጉድ አረከኛ። ይጣፍጣል በጣም።
እናቶች ያዘጋጁልን ድቁስ አለ።
አሃ፣ አዎ፣ በጣም ነው ደስ የሚለው። በጣም ደስ ይላል።
በድንጋይ ወፍጮ የሚዘጋጅ ነው። እናቶች በእጃቸው ፈጭተው በቅመም ተቀመም የሚሰራ ነው።
እውነት በዛ መንገድ ነው እንደዛ የምታዘጋጀው?
ይሄ ያው ብትቀምሺው አሁን ልዩነት አለው።
በጣም ደስ ይላል።
እኛ ጋር ዋዜ ትሰራለሽ እና ይሄን ብትቀምሺው ልዩነት አለው።
አዎ፣ በእጅ ስለሚሰራ ይሄ
በእጅ ነው የሚሰራው። ስለዚህ ከዚህ ጋር ወጣችን ላይ ደግሞ በጣም ጣፋጭ ያደርገዋል።
በጣም አሪፍ።
ከዛኛው ከዋዜው
አዎ፣ ይሄኛው የተሻለ ጣዕም ይሰጠዋል።
በጣም የተሻለ ጣዕም አለው።
በጣም አሪፍ።
እዚህ ጋር ከሱ ተዘጋጅቶ ይመጣልን አለ። ታውቂዋለሽ? ምንድን ነው ይሄ?
ተልባ። ልክ ነኝ አይደል?
ይሄም በድንጋይ ወፍጮ የሚፈጭ ነው።
በእውነት በጣም ነው የሚገርመው። ብዙ ጊዜ አመስ አመስ ነው የምናደርገው።
እኛ ጋር የሚዘጋጀው ላሳይሽ። አመስ አመስ ያለ ማለት ይሄ ነው።
አዎ፣ አየህ፣ ልዩነቱ በደንብ ነው የታየኝ። ተመልካቾች ለማሳየት ያህል እንግዲህ ይሄ እዚሁ የሚዘጋጅ ተልባ ነው ከተፈጨ በኋላ። ይሄ ደግሞ እናቶች በድንጋይ ወፍጮ የሚያዘጋጁት ነው። እንግዲህ ልዩነቱ እንደምትመለከቱት ነው። ይሄ አመስ እንደተደረገ ያስታውቃል ከለሩ። ይሄ ደግሞ ገባ ብሎት በደንብ በስሎ ነው። ይሄኛው ለእንደዚህ አይነት ወጥ ለዚህ አሁን ለምትሰራልን ለሀገሬ አተር የሚፈለገው ይሄኛው ነው።
የሚፈለገው ይሄኛው ነው። ይሄ ቅባንግ by the way ወደኛ ነው የሚታወቅ። ታውቂዋለሽ?
እኔ ምንም አላውቀው አዲስ ስም ነው የምሰማው። ምን ቅባኑግ የኑግ ዘይት ነው ማለት ነው?
ቅባኑግ ማለት ከኑግና ከሰሊጥ የሚዘጋጅ ነው። ብዙ ጊዜ
ቢያንስ ገምቻለሁ።
ከሱፍ ይዘጋጃል፣ ከሰሊጥ ይዘጋጃል። እኛ ግን እናቶች ናቸው ከላሊበላ አዘጋጅተው የሚልኩልን። መልኩን ራሱ ማየት ትችያለሽ።
Wow!
በጣም የተለየ እንትን አለ። ወጥ ላይ በጣም አጣፋጭ ነው። ይችኛዋ ደርሳለች። እንደምታያት በጣም በኃይል እንትን እያለች ነው።
የተንተከተከ ነው። ስለዚህ ሰዓቷ ደርሷል ማለት ነው። የሀገር አተር።
ስለዚህ አተራችንን እንጨምራለን።
በጣም አሪፍ። ሲታይ ራሱ ደስ ይላል። ከተንተከተከ በኋላ ደግሞ የሆነ የተለየ ነገር ያለው ይመስላል። እና አሁን ዱባ ከወጥም አልፎ ጥብስ ላረገው ነው ላሳይሽ ነው የምትለኝ? እሺ።
እንግዲህ ልናይ ነው አብረን።
እሺ ተመልካቾችም እንግዲህ ብዙ ዱባ አልወድም የሚሉ ተመልካቾች እንደሚኖሩ ተስፋ አደርጋለሁ እና ከወጥ አልፋ ወደ ጥብስ መታለች ዱባ። እሺ እኔ ለልጄ ግን ሰራለታለሁ። በተለያየ የልጆች ምግብ ላይ ዱባ ጥቅም አለው ስለተባለ ማልከትበት ነገር የለም።
አሁን ግን ይሄ ስቀምሱ ለልጅሽ አሰሪም ለራስሽ ትሰሪያለሽ።
እሺ።
ይሄ እናደርጋለን አሁን።
እሺ፣ ግሏል ዘይታችን። እንግዲህ ሲታይ ደስ ይላል። ማንጎ ነው ይመስለው ደግሞ።
አዎ።
ይሄኛው ምንድን ነው?
ማሾ ትባላለች።
ምንድን ነው? ማሾ በቤቱ የተሰጠው ስም ነው።
በቤቱ ይችኛዋ ፍሬ ማሾ ትባላለች። እቺ መጀመሪያ ማየት ትችያለሽ። መቅመስም ትችያለሽ።
ትቀመሳለች?
እንዴ ሊበላ ይቻላል።
ማለት እንዲህ ለብቻ ምንድን ናት?
ማሾ ለምሳሌ በትኑ ላሳይሽ።
እሺ። ኧረ ማላቃቸው ነገሮች ናቸው። ግድ የለህም ዛሬ።
ማሾ ማለት ይሄ ነው።
ኦ።
ቅመሻቸው ጣፋጭ ናቸው።
ቀመስኩት እኮ ይሄንን።
ጣፋጭ ነው።
ቀመስኩት።
ለብዙ መጠቀም እንችላለን። Salad ላይ ለምሳሌ tomato salad፣ mixed salad፣ chicken salad ላይ መጠቀም እንችላለን። እነሱን ከሰራን በኋላ ትዘፈዘፍና ትበቅላለች። እንደምታየው አሁን በ4 ቀን ውስጥ እንደዚህ ሆነ ነው።
ምንድናት መጀመሪያ መሰረቷ?
እቺ ማሾ።
ማሾ ቅጠል ናት። ማነው ፍሬዋ የምትባለው ማሾ ነው በትክክል። ከዛ ትዘፈዘፋለች።
ትዘፈዘፋለች፣ በደንብ ትበቅላለች። 3 ቀን ወይም 4 ቀን በደንብ ማብቀልም ይችላል። ከዚህ በላይ ማብቀልም እንችላለን። ዝም ብለን ራሱ ብንበላ ጣፋጭ ነው እና ከዛ ላይ ይሄኛው መዘጋጀት ይችላል። አሁን ይሄ በጣም ብዙ ነገር አለው። እነዚህ ሚጥሚጣ ቃሪያ አለው፣ tomato አለው፣ ሽንኩርት አለው፣ ባሮ አለው፣ parsley አለው። በጣም እንትን ነው። ከዛ ላይ ሽሮ አለው።
እንግዲህ ጥብሳችን ላይ ትኩረት አድርገን ወደ ወጣችን እያልን ነበር፣ ግን ዱባ ወጡም አዲስ ነገር ሆኖብኝ ነው እኔ ትኩረቴን ወደዛ ያደረኩት። ለማንኛውም ግን ያው ዱባ ወጡም ቆንጆ ሆኖ አልጫ ዱባ ደርሷል። ሀገሬ አተራችን ደርሷል ማለት ነው። አሁን ደግሞ እንግዲህ የዛሬ በቤታችሁ የምናየው የመጨረሻ ነገር ላሳይሽ ነው ያልከኝ ነበረ። እዚህ open kitchen ኣችሁ ጋር ደግሞ መጣን። ምንድን ነው የምናየው?
እንጉዳይ ወጥ፣ የቤታችን ታዋቂ ምግብ እንጉዳይ ወጥ ነው።
እንጉዳይ ወጥ።
እንጉዳይ ወጥ። አዎ። ስለዚህ እሱን ደግሞ እናያለን አብረን ሲሰራ ማለት ነው።
ደስ ይለኛል በጣም። እንግዲህ እዚህ ጋር ሽንኩርት ነው የሚቆላላ ያለው።
አዎ፣ ሽንኩርት በደንብ እናቁላላለን። ከዛ እንደምታያቸው ቅመሞች አሉ። እዚህ ጋር እንጉዳያችን እንደምታየው ተዘጋጅቷል። ስለዚህ እሱ እናደርግና የኛው ከተቆላላ በኋላ በደንብ ካቁላላ ነው በኋላ እሷኛውን እንጨምራለን። ቅመሞች አሉን እንግዲህ በሂደት እነሱ እናያለን ማለት ነው።
እሺ፣ እንጉዳዩ የተቀቀለ ነው እንደዚሁ ነው? በምን መንገድ ነው?
ብዙ ጊዜ የተቀቀለ መጠቀም የምንችለው ለጥብስ ወይም ለዱለት ሲሆን ቀቅለን መጠቀም እንችላለን። አሁን እኛ ምግባችን ጠዋት ጠዋት ብዙ ጊዜ ዱለትና ጥብስ አለን፣ የእንጉዳይ ጥብስ አለን፣ እንጉዳይ ዱለት አለን። የሚፈልግ እነሱን ቀቅለን መጠቀም እንችላለን። ምክንያቱም እነሱ በቶሎ እንትን የሚሉ ስለሆነ፣ እነዚህኞቹ ደግሞ ታጥበው ወደዚህኛው መግባት ይችላሉ። የዛን ያክል እንትን ስለማይፈልጉ ማለት ነው።
እሺ፣ ስለዚህ ወጥ ስለሆነ already እንትን ይለዋል። እሺ፣ በጣም አሪፍ። ምን ያህል ጊዜ ይወስዳል አንድ እንጉዳይ ወጥ ለማዘጋጀት?
በጣም ትንሽ ጊዜ፣ ከ7 ደቂቃ እስከ 8 ደቂቃ ባለው ቶሎ የሚደርስ የሚፈጥን ነገር ማለት ነው።
በእውነት? በጣም ደስ ይላል።
አሁንም መከለስ እንችላለን።
አሃ።
ይሄኛው እንትን ስላላለን መከለስ እንችላለን ማለት ነው።
ከተከለሰ በኋላ ነው እንጉዳዩ የሚገባው።
አዎ።
እሺ።
ስለዚህ ያው እንጉዳያችን ይሄ ነው።
የተዘጋጀው እንጉዳይ
የተዘጋጀው እንጉዳይ ይሄ ነው።
እንዲህ ተለቅ ተለቅ ብሎ ነው የሚከተፈው ማለት ነው።
ለዱለት እና ለእንትን ሲሆን ግን ማሳነስ እንችላለን።
ይስተካከላል። አዎ እሺ። ከየትኛውን ልቅመስ እባክህ?
ከሀገሬ አተር በተልባ የተዘጋጀ ነው።
አተር። እሺ እንብላ። በስመ አብ አይቼዋለሁ።
ዝግጅቱን አይተሽዋል እንግዲህ።
አዎ እነሱን ለመቅመስ በጣም እኔ ራሱ
እኔ ደግሞ በጣም ከምወደው የቅባኑግ ሽሮ ወጥ አለ።
እስቲ እሱንማ ግድ ነው።
በቅባኑግ የተዘጋጀ እሱን እሞክራለሁ።
አዎ
እንዴት ነው እንደጠበቅሽው አገኘሽ?
በጣም ይጣፍጣል። Wow ክፍለ ሀገር ስትሄድ የምታገኘው አይነት የእናቶች ወጥ ጣዕም አለ።
አዎ፣ የተለያየ
በጣም ተመልካቾች በጣም ነው የሚጣፍጠው። በጣም ቅድም እንግዲህ ሲሰሩ የተመለከትናቸው ናቸው እነዚህ። ያው አሳ ስጋ ምናምን የሚመስለው ሁሉ ሲነካ
አዎ፣ እንግዲህ እንጉዳይ ለጤና ጠቃሚ ነው።
ወጥ እንደሚሆን
በተለያየ አካባቢ ላይ እንደ ወጥ ቢሰራል ብዙም አልተለመደም። በርግጥ ግን ስትቀምሺ ደግሞ በጣም ጥሩ ነው።
አዎ ሰምቼ አላውቅም እኔ የእንጉዳይ ወጥ
ቅድም ያየሽው የዱባ ወጥም አለልሽ እዚህ ጋር።
ጉድ ነው እያልኩት ነበር። ዱባ አልወድም የሚባል የለም ዛሬ
ዱባ አልወድም አለ። ዱባ አልወድም እኮ አሰራር ነው እንጂ እንደ ዱባ አሪፍ ምግብ የለም። ግን ሲሰራ በስነ ስርዓት መሰራት አለበት።
አይደለ?
በደንብ ካልተሰራ ግን አይጣፍጥም።
ይሄኛው ደግሞ እቺ ምንድን ናት የምትባለው ነበር ያለኝ ሼፍ?
እንትን የማሾ
ማሾ። አዎ የማሾ ፍትፍት ነው።
የማሾ ፍትፍት ነው እና
እቺንም አሰራራቸውን የተመለከትኳቸውን እየመረጥኩ እየቀመስኩ ነው እስካሁን።
አዎ
እንግዲህ ተመልካቾችም ጣዕማቸውን ለመንገር በጣም ምርጥ ነው። እዚህ ጋር ማሾ ፍትፍቱን ቀመስ፣ የእንጉዳይ ወጡን እንዲሁም ሀገሬ በእኛ ስም የተሰየመ ምግብ በጣም ደስ የሚል ነው። ሀገሬ አተር የሚባለው ምግብ በጣም ወድጃለሁ። ከሶስቱ ደግሞ የበለጠ እንጉዳዩ ተመችቶኛል። በጣም ደስ ይላል። እኔ ቀምሼም አላውቅም፣ ግን በጣም ወድጄዋለሁ። እንግዲህ ከዱባ ጋር ልንገናኝ ነው አሁን ፊት ለፊት።
ዱባ በልተሽ አታውቂም ከአሁን በፊት?
ነፍስ ካወቅኩ ዱባ በልቼ አላውቅም።
እስኪ ቅመሺውና ዱባ እንዴት የሚጣፍጥ ነገር እንደሆነ ደግሞ ታይዋለሽ።
እና ለምንድን ነው?
እስኪ ቅመሺውና ንገሪኝ።
እሺ
ዱባ ዱባ ይላል።
ቆንጆ ነው በጣም እውነት። አልጫ ነው ደግሞ።
አልጫ በቀዩ ደግሞ ሲሆን ደግሞ የተለየ ነው። በተለያየ መልኩ መሰራት ይችላል። ዱባ ጥብስም አለ። ዱባ የተለያየ ነገር አለ።
አዎ እየሰራን ነበር ቅድም።
አዎ፣
ተመልካች በጣም ቆንጆ ነው፣ አሪፍ ነው በጣም እውነት እኔ ወድጄዋለሁ። በጣም ደስ የሚል ነው። የዱር ቡና እንግዲህ ቡናም አላችሁ፣ ቆንጆ ቡና፣
export standard ቡና አለን። እንደዛ ደግሞ በተለያየ ዓለም ቡናዎቻችን እንልካለን።
ቆንጆ ምሳ ነው እየተመገብኩ ያለሁት ዛሬ። ሁሉም አለ እዚህ ጋር የለመድናቸው የኢትዮጵያ ባህላዊ ምግቦች በጠቅላላ አሉ። ግን ከእነሱ መካከል የተለዩ የምንላቸውን ከአሰራራቸው ጀምረን ለተመልካቾች እያስቃኘን የቆየ ነው። አሁን ደግሞ እንግዲህ እንዳልኩ እኔ ሁል ጊዜ በሄድኩበት የቀመስኩትን ለተመልካቾች የማቅመስ ልምዱ አለኝና አሁን ጥያቄ ትጠይቅልኝና ለሚመልሱ ቀድመው ለሚመልሱ ሁለት ተመልካቾች ይሄን የመሰለ ምሳ በየዱር ቡና ትጋብዙልኛላችሁ።
በጣም ደስ ይለናል። ኩል ዛሬ ከተመገብናቸው ምግቦች ለየት ያሉ ሁለቱን የምግብ አይነቶች ጥቀሱ።
ቀላል ይመስለኛል ተመልካቾች እንግዲህ ምክንያቱም ደጋግሜ ስለው ነበረ፣ ለእኔም አዲስ ስለነበሩ ደጋግሜ የተናገርኩ ነበረ።
በጣም ቀላል ጥያቄ ነው።
ዛሬ በዚህ ቤት መተን ከተመገብናቸው ወይም ሲሰሩ ካሳየናችሁ ምግቦች መካከል ለየት ያለ ስያሜም እንዲሁም ደግሞ የምግብ አይነት የሆኑትን የሁለቱን ጥቀሱ። ከዛም መታችሁ ቀድማችሁ የምትመልሱ ተመልካቾች መታችሁ ትሸለሙልናላችሁ ማለት ነው። እኔ በጣም ነው የማመሰግነው። በጣም ቆንጆ ምሳ ነው እየተመገብኩ ያለሁት። እንዳልኩ ሁሉንም ነገር በሚባል ደረጃ ምንም ሽሮ አልቀመስኩም።
ምን ይጨመር?
ይሄ ሁሉ ነግራኝ ስለ ሽሮ።
ሽሮስ እንዴት ነው?
Wow
ሽሮ ይጨመር?
እንጨምራለን። በደንብ ነው የምንበላው። ገና
ቃሪያውንም አልሞከርሽም?
ሞክረዋለሁ። እስቲ ይኸው ስንግል ሞክር። አልሰራሁትም አይደል?
በጣም ኃይለኛ ነው። በጣም ኃይለኛ ነው ቃሪያው።
አዎ፣ ግን ቆንጆ ነው። ያቃጥላል ቃሪያው ግን በጣም ነው ደስ የሚለው። ከበየአይነት ጋር ቃሪያ በጣም አሪፍ ነገር ነው። ተመልካቾች ዛሬ የነበረኝ ቆይታ ይህንን ይመስል ነበር። እኔ በጣም ወድጀዋለሁ። በመጨረሻ ግን እንደው ይህንን ብል ጥሩ ነው፣ ይህንን ማለት አለብኝ የምትለው ነገር ካለ እድል ልስጥህ።
ያው ደረጃቸውን የጠበቁ በጣም በንጹህና በጥሩ ሁኔታ የተዘጋጁ ልዩ ጣዕም ያላቸው የተለያዩ ምግቦችን እንዲሁም በጣም ድንቅ የሆነ ቡና አዘጋጅተን ለደንበኞቻችን እንጠብቃለን እና ሁሉም ሰው መጥቶ የዱር ቡና መጥቶ እንዲዝናና፣ እንዲጫወት፣ ሻይ ቡና እንዲል፣ እንዲሁም ደግሞ በልዩ ሁኔታ የተዘጋጁትን በየቀኑ የሚቀርቡትን የጾም በፌዎችም ሆነ የተለያዩ የጾም ምግቦች፣ አሳዎች፣ የተለያዩ ነገሮች አሉ፣ መጥተው እንዲቀምሱ አገልግሎታችን እንዲጠቀሙ ነው መጋበዝ የምንፈልገው። እና እናንተም መጥታችሁ አገልግሎታችን ስላያችሁ ራሳችሁን ስለዘገባችሁ በጣም እናመሰግናለን።
በጣም አመሰግናለሁ። የተከበራችሁ ተመልካቾች የዛሬ ቆይታችን ይህን ይመስል ነበር። ሳምንት በሌላ ቦታ በሌላ ጊዜ ተመልሰን እንገናኛለን። እስከዚያው ሰላም።